ለዚህ ነው ህይወትን የማላምናት።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። ደሴ ሀረጎ መንገዱ በጣም አስቸጋሪ ነው። እዛ ላይ ከፍተኛ አደጋ ተከስቷል። ሰዎችም እንደሞቱ ተናግሯል። ባለፈው እንግዲህ ሁላችሁም የምታውቋት በሳውዲ አረቢያ ከመዳሟ ልታመልጥ ነው ተብላ የተያዘችው መሬት ለመሬት ስትጎተት የነበረችው እህታችን በስተመጨረሻ ፍትህ አግኝታለች። ከፍትህም በላይ ካሳ ተከፍሏታል። እንኳን ደስ ያላችሁ።
ሶላት ሰግደን ስንጨርስ የምናደርገውን ዚክር ንገረኝ ይላል። ጥሩ።
እጅግ ያሳዝናል። ሁለት ልጆቹ ያለ እናት እያሳደገ የነበረው ሹፌሩ አባት በታጣቂዎች መገደሉ ተሰምቷል።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመንገድ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ። እጅግ የሚያሳዝን መረጃም አለ ኢንሻአላህ። እነሱን ቪዲዮዎች በጋራ እንመለከታለን። የምንማማርበትም Islamic ቪዲዮ አሉ ኢንሻአላህ። ኢንሻአላህ እጅግ አስደሳች እንኳን ደስ ያላችሁ መረጃ አለ። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። አላብዛባችሁ፣ ቀጥታ ወደ ቪዲዮ አለፍኩላችሁ። ደሳችሁ መረጃ ምንድነው እንዳትለኝ፣ እንግዲህ ካሳ 20 ሺህ ሪያል ተረክባለች። ማን በባለፈው እንግዲህ ሳውዲ አረቢያ ላይ ከመዳሟ ልታመልጥ ነው ተብሎ ሲሰራጭ የነበረው ቪዲዮ መሬት ለመሬት ሲጎትቷት ነበሩ አረቦች። እንግዲህ በስተመጨረሻ ቪዲዮ ተሰራጭቶ ማለት ነው ፍትህ አግኝታለች። ከራሷ አንደበት በባለፈው ቪዲዮ ተመልክተናል። አሁን ደግሞ ካሳም ጭምር ተረክባለች። አስደሳች ከሳውዲ አረቢያ ለዜጎቻችን ፍትህ ተገኝ ይላል። ባለፉት ሳምንታት በማህበራዊ ሚዲያ ላይ በስፋት ሲዘዋወር የነበረውን አንዲት ኢትዮጵያዊት ዜጋ በሪያድ ከተማ በግዳጅ ወደ መኪና ስትገባ የሚያሳየው አሳዛኝ ቪዲዮ ብዙዎቻችን አስደንግጦን ነበር ይላል። ይህ አስደንጋጭ ድርጊት የደረሰባት ዜጋችን ወይዘሮ መካ መሐመድ ራገው እንደሆነች ተረጋግጧል። ወይዘሮ መካ ከ4 ወር በፊት በስራ ኮንትራት ወደ ሳውዲ አረቢያ የመጡ ነበሩ። በሪያድ የኢፌዴሪ ኤምባሲ ቪዲዮ እንደተሰራጨ በዕለቱ ሐምሌ 17 2025 ቪዲዮውን እንደ ማስረጃ በመጠቀም ለሳውዲ መንግስት የጸጥታ አካላት አቤቱታ አቅርቦ ነበር ይላል። በዚህም መሰረት ድርጊቱን የፈጸሙት ግለሰቦች በህግ ቁጥጥር ስር ውለው ወይዘሮ መካ የህግ ከለላ እንዲያገኙ ተደርጓል። ከዚያም በላይ ጉዳዩ በህግ እንዲያዝ በማድረግና ዜጋችን ለደረሰበት ሰብአዊ፣ ሞራላዊ ጉዳት ተገቢውን ካሳ እንድታገኝ ከፍተኛ ክትትል ተደርጓል። በመጨረሻ መብቷ ተከብሮ ወደ ሀገሯ እንድትመለስ ስምምነት ላይ የተደረሰ ሲሆን በኤምባሲያችን በአካል ተገኝታ የተወሰነላትን 20 ሺህ የሳውዲ አረቢያ ሪያል ካሳ ተረክባለች ይላል የሪያድ የኢፌዴሪ ኤምባሲ። በዚህም አጋጣሚ ዜጋችን ፍትህ እንድታገኝ መረጃውን በማጋራት ለተባበሩ ዜጎች ሁሉም እንዲሁም ለሳዑዲ አረቢያ መንግስት የፍትህ አካላት ከፍተኛ ምስጋናውን ያቀርባል። የዜጎቻችን መብት ለማስከበር በሚደረገው ጥረት የማህበረሰብ ትብብርና ተሳትፎ ተጠናክሮ እንዲቀጥል ጥሪ እናቀርባለን ሲል እንግዲህ ጥሪ ተላልፏል። እንዲሁም ደግሞ ይህ መረጃ ተጋርቷል። በዚህ በምስሉ ላይ እንደምትመለከቱት ገንዘቡንም ተቀብላለች። ማሻ አላህ፣ አላሁ አክበር። የሳዑዲ ፍትህ ህግ በዚህ መልኩ ነው የምወደው። በነገራችን ላይ በማስረጃ ሁሉም ነገር አንድ ሰው ወንጀል ሰርቶ እንደፈለገ ሊሆን አይችልም። በዚህ መልኩ እንግዲህ ፍትህ ጎሎባት ነበረ እቺ እህታችን። በምስሉ ላይ እንደተመለከታችሁ በቪዲዮ መሬት ለመሬት even ሲጎትቷት ነበረ። ነገር ግን ያ ቪዲዮ ተሰራጭቶ በስተመጨረሻ እድልም ይዞላት መጥቷል። ማሻ አላህ፣ በጣም ሰዎቹ በጣም መጥፎ ሰዎች እንደነበሩም ስትናገር ነበር። በዚሁ አጋጣሚ ወደ ሀገሯም እንደምትመለስ ገንዘብም እንደተሰጠች ተመልክተናል። ይህ አስደሳች መረጃ ነው። እንኳን ደስ ያላችሁ ለማለት እወዳለሁ። ኢንሻአላህ እንደዚህ አይነት ነገር ላይ ሁላችንም ልንረባረብ፣ እንደዚህ አይነት ቪዲዮ ስናገኝ share share ልናደርግ ይገባል ባይ ነኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እጅግ አሳዛኝ መረጃዎች እየተሰሙ ነው። በእርግጥም እኛም የአላህ ነን ወደ እርሱም ተመላሽ ነን። አላህ እኔንም እናንተንም ከእንደዚህ አይነት ድንገተኛ አደጋ ወጥቶ ከመቅረት ይጠብቀን። በተደጋጋሚ እንደዚህ አይነት ነገራቶች እየተሰሙ ነው። በዚሁም በእኛው ሀገራችን ትናንት የተከሰተ አደጋ ነበር፣ የመኪና አደጋ ማለት ነው። እንዲሁም ደግሞ በደሴ እንግዲህ ሀረጎ ላይ የተፈጠረ፣ ሀረጎ ታውቁታላችሁ መተን በጣም አስቸጋሪ መንገድ ነው። እዛ ላይ ከፍተኛ አደጋ ተከስቷል። እጅግ ልብ ያሳዝናል።
አሳዛኝ ዜና ተሰምቷል። በመኪና አደጋ የሶስት ሰዎች ሕይወት አልፏል። ከደሴ ወደ ኮምቦልቻ ሲጓዝ የነበረ ሃይሱዚ መኪና በተለምዶ ሀረጎ ተብሎ በሚጠራው አካባቢ ነው አደጋው የደረሰው። በአደጋውም በሚያሳዝን ሁኔታ የሶስት ሰዎች ሕይወት አልፏል።
መረጃው ይህን ይመስል ነበር። እንደዚህ ይህን ይመስላል ቪዲዮ። እጅግ ልብ የሚሰብር፣ ልብ የሚነካ፣ ብዙዎችን ያሳዘነ ድርጊት ነው። በቦታው ወርደው እየተመለከቱ ያለበት ሁኔታ ነው። መንገድ ለሰዓታት ተዘግቶ ነበር በቅጽበት ይሄ አደጋ ሲፈጠር ማለት ነው። እንግዲህ መንገዱን ታውቁታላችሁ፣ የደሴ ሀረጎ መንገድ ማለት ነው። በጣም አስቸጋሪ ነው። እዛ አካባቢ ፍጥነት ተቀንሶ ተረጋግተን ካልሄድን፣ በፍጥነት የምናሽከረከር ከሆንን በጣም ለአደጋ የምንጋለጥ፣ በተለይ በዚህ በኩል ጠቅላላ እንትን ነው፣ ቁልቁለት ነው፣ በጣም ገደል ነው። በጣም ነው እንትን የሚለው የሚከብደው። ብቻ ሹፌሮች በዙ አጋጣሚ ተጠንቅቀን ለመንዳት እንሞክር ለማለት ለማጣራት ሞክሬያለሁ። ሙስሊሞች እንደሆኑ ሰምቻለሁ። ለማንኛውም ለቤተሰቦቹ አላህ ሰብሩን ይስጣቸው፣ ለእነሱ ደግሞ አላህ ይዘንላቸው ለማለት እወዳለሁ። እኔንም እናንተንም ከእንደዚህ አይነት አደጋ ወጥቶ ከመቅረት ይጠብቀን ለማለት እወዳለሁ። እጅግ እጅግ ያሳዝናል። ሌላኛው አደጋ ደግሞ እጅግ እጅግ በጣም ብዙዎችን ልብ የሰበረ አደጋ ነው። ሹፌሮችም እንደዚህ አይነት መከራ ችግር እየገጠማቸው ያለበት ሁኔታ ነው። ይህንን ቪዲዮ በጋራ እንመልከት።
እጅግ ያሳዝናል። ሁለት ልጆቹ ያለ እናት እያሳደገ የነበረው ሹፌሩ አባት በታጣቂዎች መገደሉ ተሰምቷል። ልጆችም እንግዲህ ያለ ወላጅ ቀርተዋል ማለት ነው። መነሻው ከአዲስ አበባ ያደረገ ጊዮን ባስ ወደ ደብረ ማርቆስ እየሄደ ባለበት ሰዓት ነው እንግዲህ ጠዋት 4 ሰዓት አካባቢ አሊደሮ ላይ በአጋቾች በተከፈተበት ተኩስ ሹፌሩ ጨምሮ አምስት ሰዎች መሞታቸው ተሰምቷል። ታጣቂዎቹ ተሳፋሪዎችን ለማገት ሹፌሩን ቁም ብለውት እንደነበር የጠቀሱት ምንጮቹ ታዲያ ባለመቆሙ ምክንያት ተኩስ በመክፈት ጎማው በመምታት ሹፌሩን ጨምሮ አምስት ሰዎች ገለው መሰወራቸው ተሰምቷል። የቆሰሉ ተሳፋሪዎች ሰላሌ ሆስፒታል መግባታቸው ተገልጿል። የሚያሳዝነው የባሱ ሹፌር ጌቾ ይባላል። የሁለት ልጆች አባት የነበረ ሲሆን ሚስቱ ከ2 ዓመት በፊት በካንሰር ህመም እንግዲህ እንደሞተች ተነግሯል። እንግዲህ ሁለት ልጆቹ ያለ ወላጅ ቀርተዋል ማለት ነው።
እጅግ እጅግ በጣም ያሳዝናል። እንደዚህ አይነትም ነገርም አለ። አላህ ይጠብቀን። ሹፌሩን ጨምሮ አምስት ሰዎች ተገድለዋል። በማን? በዘራፊዎች፣ በታጣቂዎች፣ በማን? በዘራፊዎች፣ በአረመኔዎች ጭምር ማለት ነው። አቁም ብለውት አላቆም በማለት እሱም ደግሞ ህይወቱን ለማሸሽ በሚሞክርበት ሰዓት መኪናውን እንዲሁም ደግሞ ጎማውን መተውት እሱን ጨምሮ ሌሎች አምስት ሰዎችን እንደተገደሉ ነው እየተነገረ ያለው። ሹፌሮች እንግዲህ ስንት ሀገር አቋርጠው፣ ስንት በረሃ አቋርጠው፣ ስንት ከርብ ዞረው ለልጆቻቸው ጥሪት እንዲሁም ደግሞ ለማብላት ህይወትን ለማሸነፍ በሚጥሩበት ሰዓት እንደዚህ አይነት ቀጣፊ፣ እንደዚህ አይነት ደግሞ አረመኔ ሰዎችም እንግዲህ ህይወታቸውን በአጭር እየቀጯቸው ያለበት ሁኔታ ነው። ፍትህ ለሹፌሮች ለማለት እወዳለሁ። በዚሁ አጋጣሚ እጅግ ብዙዎችን ያሳዘነ መረጃ ነው። ሶላት ሰግደን እንግዲህ ስንጨርስ የምናደርገው ዱዓ የምንላቸው ዚክሮች ምን ምንድን ናቸው ተብሎ ሁሱ ጠይቆ ነበር። እሱን ይመልስልናል።
ሶላት ሰግደን ስንጨርስ የምናደርገውን ዚክር ንገረኝ ይላል። ጥሩ። ሶላት ልክ ሰግዳችሁ እንደጨረሳችሁ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ካላችሁ በኋላ ሶስት ጊዜ አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ትላላችሁ። ከዚያም በመቀጠል اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ትላላችሁ። ከዚያም በመቀጠል لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد ትላለህ። ከዚያም በመቀጠል 33 ጊዜ ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ 33 ጊዜ። ከዚያም በመቀጠል 33 ጊዜ አሁንም አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ ትላለህ። ከዚያም በመቀጠል አሁን 33 ጊዜ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ትላለህ። ከዚያ መጨረሻ 100ኛውን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ትላለህ ማለት ነው። ከዚያ በኋላ ሱረቱል ኢኽላስን ትቀራለህ። ከዚያም ሱረቱል ፈለቅን ትቀራለህ። ከዚያ ሱረቱል ናስን ትቀራለህ። ከዚያም አየተል ኩርሲይን ትቀራለህ ማለት ነው። ከዚያ በኋላ اللهم إني أسألك علما نافعا ورزقا طيبا وعملا متقبلا እንዲሁም የፈለግከውን ዱዓ ከዚያ በኋላ ማድረግም ትችላለህ ማለት ነው። ሶላት ሰግደህ እንደጨረስክ እነዚህን አዝካሮች በል። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? فإذا قضيتم الصلاة فاذكروا الله ብሏል። ሶላትን ሰግዳችሁ በጨረሳችሁ ጊዜ አላህን አውሱ፣ ዚክር አድርጉ ተብሏል። ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከዋጅብ ሶላቶች በኋላ፣ ከአምስቶች አውቃቶች ሶላቶች በኋላ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር፣ ከዚያ መቶኛውንም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ አሉ አጠቃላይ ኃጢአቱ ሁሉ ይማርለታል ብለዋል። ይህን ቀደም ነግሬያችኋለሁኝ። 33 ጊዜ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ እነዚህን፣ ከዚያ መጨረሻ ላይ لا إله إلا الله وحده لا شريك له እስከ መጨረሻው። እንዲሁም አየተል ኩርሲይን ከሶላት በኋላ የቀራ ሰው አሉ፣ ገብቷችኋል? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? በእርሱና በጀነት መካከል አንድ ነገር ነው ያለው፣ እርሱም መሞት ነው አሉ። ሰውየው አየተል ኩርሲይን ቀርቶ ከዋጅብ ሶላት በኋላ ከሞተ ጀነት ይገባል ማለት ነው። በአላህ ፍቃድ ሽርክ ከሌለበት አላህ ስብሓነሁ ወተዓላ ምህረት ያደርግለትና ወደ ጀነት እንዲገባ ያደርገዋል። ይህን አዝካር በሉ። አሰላሙ አለይኩም።
ያጀማ ኢንሻአላህ በሰማነው የምንጠቀም ያድርገን። ከዚህ ቪዲዮ ብዙ ነገር እንደተማር ተስፋ አድርጋለሁ። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። መልካም።